ፈተናዎች አሉ በምድር ላይ። አዎ፣ የጌታ ስጋና ደም ከፈተና exempt አያደርገንም። ስለዚህ የጌታ ስጋና ደም ብርታትና ኃይል ይሰጠናል ስንል ከእናንተ ጋር ልበላ እወዳለሁ ነው ያለው። ካንተ ጋር ብሏል። ሌላ ግብዣ በተለያየ ስም የሚጠራ የተለያየ ዘርፍ ያለው ቅርንጫፉ ሁሉ ግንዱ ስለተመታ ተሸንፏል። ግንዱ ዲያብሎስ ነው። በኢየሱስ ክርስቶስ ሞት ዲያብሎስ ከስልጣኑ ተሽሯል። በእኛ ላይ ስልጣን የለውም። ይሄ የሆነው ጌታን ስጋና ደም ስንካፈል ምናውጀው ምንካፈለው ሚስጥር እሱ ነው። የሕይወትን ተስፋ ይዘን ወደ ዓለም ሁሉ መሄድ ይኖርብናል። እዚህ ያለነው መተሳሰብ ብቻ አይደለም። ክብር ለስሙ ይሁን። በእነሱ አድራለሁ፣ በመካከላቸው እመላለሳለሁ ያለ እሱ ነው። እርሱ ነው የሚፈውስ፣ እሱ ነው የሚታደግ። ሃሌሉያ። ዛሬም የተጨነቃችሁ በብዙ ስቃይና መከራ ውስጥ ያላችሁ ይህ ርኅሩህ ጌታ እናንተንም ይዳስሳችኋል፣ እናንተንም ይፈውሳችኋል፣ እናንተንም ይነካችኋል። ክብር ለጌታ ይሁን። ስለዚህ እንኳን ደስ አላችሁ እላችኋለሁ። ሃሌሉያ። ሁላችሁንም እኔም ደግሜ እንኳን ደህና መጣችሁ እላለሁ። ዛሬ መልካም ጊዜ ጌታ ሰጥቶናል። በአምልኮ ደስ ብሏችኋል። ጌታ ስሙ ተባረከ። ሃሌሉያ። ተባረኩ፣ ተቀመጡ። ሃሌሉያ። ስሙ ይባረክ። ዝግጁ ናችሁ የጌታን ስጋና ደም ለመካፈል ናችሁ ወይ? እሺ፣ ጌታ ስሙ ይባረክ። ብዙ ሰዓት ሳልወስድ ትንሽ ነገር እንካፈልና የጌታን ስጋና ደም ደግሞ አብረን እንወስዳለን። ክብር ለጌታ ይሁን። ያው ከዕለቱ አንጻር ነው የእግዚአብሔርን ቃል ለማካፈል የተዘጋጀሁት። የጌታ እራት ወይም የቅዱስ ቁርባን ኃይል ነው፣ ግን ሙሉ ትምህርት አይደለም። ለዚህ የጌታ እራት መካፈል የሚረዳንንና ደግሞ ምን አይነት ሕይወት መመላለስ እንዳለብን የሚያሳስበንን ጥቂት ነገር አካፍላችሁና የጌታን ስጋና ደም አብረን እንወስዳለን። ይህ የመታደስና የመጽናናት ወራችን ነው። እግዚአብሔር በስጋውና በደሙ ደግሞ ያድሰናል፣ ያጽናናናል። ጌታ ስሙ ይባረክ። የጌታ እራት ከተራ ሃይማኖታዊ ስርዓት ያለፈ እምነታችንን ሕያው የሚያደርግ፣ እርስ በርሳችን በአንድ አካል የሚያስተሳስረን፣ ከመለኮት ጋር ንክኪና ህብረት የምናደርግበት መንፈሳዊ ምስጢር ነው። ብዙ ጊዜ ሰዎች በዚህ ጉዳይ የተለያየ ሀሳብ አላቸው። At least ግን የመጨረሻውንና ከመልካሙ ሀሳብ ውስጥ ዝቅተኛውን ብንወስድ በዚህ መስማማት እንችላለን። የጌታ እራት ተራ ሃይማኖታዊ ስርዓት ሳይሆን ከዛ ያለፈ እምነታችን ሕያው የሚያደርግ፣ እርስ በርሳችን ደግሞ በአንድ አካል ማለትም በክርስቶስ የሚያስተሳስረን፣ ከመለኮት ጋር ንክኪና ህብረት የምናደርግበት ወይም መለኮትን encounter የምናደርግበት መንፈሳዊ ምስጢር ነው። በዚህ ቅዱስ ቁርባን እርሱ ስጋውን በመቁረስ ደሙን በማፍሰስ ለእኛ የከፈለውን ዋጋ እናስታውሳለን። ከእኛ ጋር የገባውን የጠለቀና የላቀ የፍቅር ኪዳን እናስባለን። ግን ከማስታወስና ደግሞ ከማሰብ ያለፈ ከራሱ ሕያው መገኘቱ ጋር የምንነካካበትና ህብረት የምናደርግበት ጊዜ ነው። የማቴዎስ ወንጌል ምዕራፍ 26 ሁልጊዜ የጌታን ስጋና ደም ስንካፈል የምናነበው ክፍል አለ። እሱን አነባለሁ። 26 ከቁጥር 26 ጀምሮ እስከ 28። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ይላል። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ክብር ለጌታ ይሁን። ይህ የአዲስ ኪዳን ወይም አዲስ ኪዳን ብሎ ጌታ ኢየሱስ የጠራው አዲሱ ኪዳን የፍቅር ኪዳን ነው። ያለፈውን ኃጢአታችን እግዚአብሔር ይቅር ብሎ ለወደፊት ሕይወታችን ከእኛ ጋር በደሙ የገባው የፍቅር ኪዳን ነው። በበጉ ሰርግ በኋለኛው ምጽአት የሚደመደም ማለት ነው። ጌታ ኢየሱስ ይሄን ከእንግዲህ በኋላ በአባቴ መንግሥት እስክንገናኝ ድረስ ከእናንተ ጋር አልበላም ያለው፣ በኋላም በዳግመኛ ምጽአቱ ከእኛ ጋር ሲገናኝ እንደገና በመውሰድ የሚያልቅ፣ የሚደመደም፣ ፍጻሜ ላይ የሚደርስ የፍቅር ኪዳን ነው። ክብር ለጌታ ይሁን። አሁን የመተጫጨት፣ በኋላ የመጋባት፣ በአጠቃላይ ግን ታሪኩ፣ ኪዳኑ፣ አዲስ ኪዳን የፍቅር ኪዳን ነው። እግዚአብሔር ላይተወን፣ ላይጥለን፣ የራሱ ለዘላለም ሊያደርገን በልጁ በኢየሱስ ክርስቶስ ደም ከእኛ ጋር የገባው ኪዳን ነው። ስለዚህ የጌታን ስጋና ደም ወይም ቅዱስ ቁርባን ስንወስድ የምናስታውሰው እናም ደግሞ የምንቀሰቅሰው ኪዳን አለ። እናስታውሳለን፣ ከእኛ ጋር በሕይወቱ በደሙ ኪዳን ማድረጉን፣ ላይተወን መማሉን፣ ኪዳን መሐላ ነው። ላይጥለን መማሉን፣ የእኛ ሊሆን እኛም የእሱ ልንሆን ከእኛ ጋር የፍቅር ኪዳን መግባቱን የምናስብበት ነው። ግን ከዛ ደግሞ ያለፈ ነው። ያን ኪዳን ሕያው የሚያደርግ ነው፣ የሚጠብቅ ነው፣ የሚያድስ ነው፣ የሚንከባከብ ነው፣ የሚቀድስ ነው። ይህ የፍቅር ኪዳን ከእርሱ ጋር ብቻ ሳይሆን እርስ በርሳችን ጥልቅ የሆነ አንድነትና ኅብረት እንድናደርግ የተደረገ ኪዳን ነው። ቅዱስ ቁርባን ግለሰባዊ ልምምድ አይደለም፣ ማህበረሰባዊ ነው። በክርስቶስ አካል ውስጥ ያለን ብልቶች በጋራ እንድንወስደው የተሰጠን ነው። አቅም እስካለን፣ ጉልበት እስካለን፣ መምጣት እስከቻልን ድረስ ሊወሰድ የሚገባው በቅዱሳን ኅብረት መካከል ነው። ታመን አልጋ ላይ ካልሆንን በቀር። ለምን? ጌታ ኢየሱስ ክርስቶስ በመጀመሪያ ቃል የነበረ፣ እግዚአብሔር የሆነ፣ ሁሉ በእርሱ የሆነ፣ ከተፈጠረው ፍጥረት እንኳን አንዳች ያለ እርሱ ያልተፈጠረ ጌታ ነው። ነገር ግን መጥቶ በኃጢአተኞች መካከል፣ በደካሞች መካከል፣ በሚስቱና በሚሳሳቱ መካከል ቁጭ ብሎ ነው ከእናንተ ጋር ፋሲካን ልበላ እወዳለሁ ያለው። ስለዚህ የጌታን እራት በምንካፈል ጊዜ፣ የዛሬ እንደውም ዋና ሐሳቤ የምደጋግመው ይሄን ነው። በምንካፈል ጊዜ የቅዱሳንን ፍቅርና ኅብረት ልናስብ ይገባል። ኢየሱስ ከዛ ክብሩ ወርዶ ከደካሞቹ ጋር የበላው እራት ነው። ከድሆች ጋር የበላው እራት ነው። ከኃጢአተኞች ጋር የበላው እራት ነው። ኢብን ከሚሸጠው ጋር የበላው እራት ነው። ከሚወዱት ጋር ብቻ አይደለም። ስለዚህ ይሄን እራት በምንበላ ጊዜ ወይም ይሄን ቅዱስ ቁርባን በምንካፈል ጊዜ እኛና እግዚአብሔር ብቻን ማሰብ የለብንም። እርስ በርሳችን ያለን ፍቅር ማየት ይኖርብናል፣ መመዘን ይኖርብናል፣ ማሰብ ይኖርብናል። እሱ እንድንካፈለው የፈለገው በዚህ ማህበር ስለሆነ በማህበር መካከል አመሰግንሃለሁ ብሎ ተናግሯል። ያ ማህበር ከዛ በዜማ ስምህን አመሰግናለሁ። ያ ከበሉ በኋላ መዝሙር ዘመሩ፣ ከዛ ወጡ ይላል። እና ኢየሱስ ክርስቶስ ከነሱ ጋር ይሄን ራት ልበላ ናፍቅ ነበር ነው ያለው። ከማን ጋር? ከነሱ ጋር። እኔና እናንተም ጌታን መገናኘት ብቻ ሳይሆን ከቅዱሳን ጋር ይሄን ቅዱስ እራት ልንበላ መናፈቅ አለብን። ከወንድሞች ጋር ልንቀመጥ መናፈቅ አለብን። በዛ ውስጥ ነው እውነተኛው ኃይል ያለው። በዛ ውስጥ ነው እውነተኛው በረከት ያለው። በዛ ውስጥ ነው እውነተኛው ተስፋ የሚለመልመው። ስለዚህ ይሄን በደንብ እንድናስበው ያስፈልጋል። ስለዚህ የጌታ እራት የግል ልምምድ ብቻ ሳይሆን የጋራ ማዕድ መሆኑን መዘንጋት የለብንም። በዚህ መለኮታዊ ገበታ ዙሪያ በተሰበሰብን ቁጥር የምንካፈለው ወይንና ዳቦ ሳይሆን የራሱን የጌታ የኢየሱስ ክርስቶስን መገኘት ነው። ጌታ ኢየሱስ ደግሞ ለግላችን አንተ በጣም 40 ቀን ትጾማለህ፣ አንተ በጣም ደግሞ የተለየ አገልጋይ ነህ ብሎ ለግላችን ራሱን አልሰጠንም። ለሁላችን ነው ራሱን የሰጠን። በእርሱ ሆነን አንድ አካል እንሆን ዘንድ እርሱ የሚያቀን በዛ አካል ውስጥ ነው። በጓዳችን እንላለን፣ አዎ ለብቻችን በግል ያቀናል። ግን ዓላማው ግን እኛን እንዲያውም አሁን ኤፌሶንን እናጠናለን በቅርብ። ኤፌሶንን ስታጠኑ የምታገኙት በምዕራፍ 3 ላይ በዘመናት ተሰውሮ የነበረ ምስጢር ተገለጠ ይላል። ያ ምስጢር አሕዛብ በአንድ አካል ሆነው የተስፋው ቃል ወራሾች መሆናችን ነው ይላል። ትልቁ አንዱ ሚስጥሪዮን የሚባለው እኛ የክርስቶስ አካል ብልት መሆናችን ነው። ክብር ለጌታ ይሁን። ስለዚህ ከወንድሞችና ከእህቶቻችን ፍቅር ውጭ የሆነ መንፈሳዊ ልምምድ፣ መንፈሳዊ እድገት የሚመስል ወይም መንፈሳዊ ብልጽግና የሚመስለው ነገር ጤነኛ አይደለም። ጤነኛ አይደለም። ሁልጊዜ ያን ሚዛን መጠበቅ ይኖርብናል። ክርስቶስ ቤተ ክርስቲያን ሲናገር ቤተ ክርስቲያን የክርስቶስ አካልና ሙላቱ ናት ይላል። በሌላ አነጋገር ቤተ ክርስቲያን የክርስቶስ የኔ ሙላት እጄ፣ እግሬ፣ ዓይኔ፣ ሰውነቴ፣ አካሌ ሁሉ አንድ ላይ ሆኖ ነው። ቤተ ክርስቲያንም ደግሞ የክርስቶስ ሙላት ናት። ከቤተ ክርስቲያን የተገነጠለ አስተሳሰብ፣ ሁልጊዜ ግንጥል የሆነ አካሄድ፣ ግንጥል የሆነ ግላዊ አስተሳሰብና አካሄድ ሲኖራችሁ ከክርስቶስ አእምሮ እየወጣችሁ ነው። ከክርስቶስ ሐሳብ እያፈነገጣችሁ ነው። የትኛውም ጾም ይሁን ጸሎት ይሁን ሁሉም ወደዚህ አካል መጠናቀቅ አለበት። እግዚአብሔር ሙላቱ በዚህ አካል ውስጥ እንዲኖር ወስኗል። የክርስቶስ ሙላት ያለው አሁን በአካሉ ውስጥ ነው፣ በአካሉ ውስጥ ነው። ስለዚህ እውነተኛው ደስታ፣ እውነተኛው ጠገን፣ እውነተኛው ፈውስ፣ እውነተኛ ምላችሁ በእግዚአብሔር አብ ዘንድ የጸደቀው ማለቴ ነው ያለው በቤተ ክርስቲያን እኛ ብልቶች ሆነን በተገኘንበት መካከል ነው። የጌታ ስጋና ደም setting እሱ ነው። ከዚህ ውጭ እንዲሆን አልተፈቀደም። ከዚህ ውጭ እንዲሆን አልታሰበም። ከእናንተ ጋር ልበላ እወዳለሁ ነው ያለው። ካንተ ጋር ብሏል። ሌላ ግብዣ ዛሬ በቤትህ ልበላ እፈልጋለሁ ብሏል። ስጋና ደሙን ግን በተመለከተ ከእናንተ ጋር ልበላ እፈልጋለሁ። ስለዚህ ጌታ ያለው ከእኛ ጋር ነው፣ በስጋና በደሙ ውስጥ ከእኔ ጋር አይደለም። ከማን ጋር ነው ያለው? ከእኛ ጋር። በሉ እስኪ ከማን ጋር ነው ያለው? በቅዱስ ቁርባን ከማን ጋር ነው ያለው? ከእኛ ጋር። Presence የምንለውን የጌታን መገኘት በቅዱስ ቁርባን ውስጥ minimum ብያቸዋለሁ። ሌላ ሌላ ስላለ በ doctrine ግን የመጨረሻውና minimum ኡ ያው በጣም የወደቀው መታሰቢያ የሚሉት ነው። ግን ከሱ የተሻለው ዝቅተኛው ጌታ ይገኛል። ስለዚህ መገኘቱ ያለው በመካከላችን ነው፣ በቅዱስ ቁርባን ውስጥ ያለው። ስለዚህ ጎናችሁ ያለውን ሰው ማሰብ፣ ጎናችን ያለውን ሰው መገንዘብ ይኖርብናል። ጎናችን ስል ቤታችን ሊሆን ይችላል፣ እዚህ ሊሆን ይችላል፣ መስሪያ ቤታችን ሊሆን ይችላል። አብሮ የሚያገለግል ወይ አብሮ የሚሰራ ወይ አብሮን የሚኖር ከእሱ ጋር ያለንን ግንኙነት ማሰብ ይኖርብናል። ክብር ለጌታ ይሁን። ይህን ቅዱስ ቁርባን ወይም ቅዱስ ማዕድ በአግባቡ ስንወስደው ወይንና ዳቦ አይሆንም። የጌታ ስጋና ደምን እንካፈላለን። ስለዚህ ለጉዟችን የሚረዳንን አዲስ ብርታትና ጸጋ እንቀበላለን። የትኛው ጉዞ? ሰማያዊ ጉዞ። ክብር ለጌታ ይሁን። መለኮታዊ ግብዣ ነው ይሄ። ኃይል እንድንቀበል፣ ብቃት እንድናገኝ፣ እግዚአብሔር ለዚህ ጉዞ የሚረዳንን የሚያግዘንን ነገር እንድናገኝ ያዘጋጀልን ነው። ልክ እስራኤል በምድረ በዳ እያሉ የወረደው መና ከበሽታ ጠብቋቸው ነበር። ለጉዟቸው ብርታት ሰጥቷቸው ነበር። እነሱ ቢንቁትም፣ የሚያዋጣ ባይመስላቸውም፣ የዓለሙን ነገር ቢመኙም፣ የግብፅን ነገር ቢሹም፣ ግን እግዚአብሔር የተመጣጠነ ነገር ሰጥቷቸው ነበር። ከበሽታ የሚጠብቃቸው፣ ከድካም የሚያበረታቸው፣ ምድረ በዳውን እንዲያቋርጡ አቅም የሚሰጣቸው ነበረ። ዛሬም የጌታ ስጋና ደም ለዚህ የታሰበ ነው። ተሰባስበን የዛሬ 2000 ዓመት ሞተልኝ ብለን አልቅሰን ምሾ አውርደን እንድንሄድ ሳይሆን የዚህን የምድረ በዳ ጉዞ በኃይል እንድናሸንፍ፣ አልፈን እንድንሄድ፣ ፍጻሜያችን እንድንደርስ እግዚአብሔር ለቤቱ ለአካሉ የሰጠው የብርታት ምንጭ ነው፣ የኃይል ምንጭ ነው። ክብር ለጌታ ይሁን። ስለዚህ ስንወስድ በዚህ እምነት መውሰድ አለብን። አካላችን ካደከመ፣ መንፈሳችን ካዛለ፣ ነፍሳችን ተስፋ ካስቆረጠ ነገር የምንወጣበት የአዲስ ሕይወት ወንዝ ነው። የሕይወት ወንዝ ነው። ውሃ ስንጠጣ፣ ስንታጠብ እንታደሳለን አይደለም? ይሄ ደግሞ ኢቭን መንፈሳችን ብቻ ሳይሆን አካላችንን ያደከመ፣ መንፈሳችንን ያዛለ፣ ነፍሳችንን ተስፋ ያስቆረጠውን ነገር እንድናሸንፈው አቅም አግኝተን እንደገና እንድንነሳ ምስጢራዊ በሆነ መንገድ የሚሰራ ኃይል ነው። በቃ ምስጢራዊ ነው። እጅ ሲጫን እንደምንወድቀው ላይሆን ይችላል፣ ግን ውስጣችን በማናቀው ሁኔታ ይታደሳል። ለምን ብንል የሕይወት ውሃ ስለሆነ፣ የሕይወት ወንዝ ስለሆነ ድርቀታችንን ያለመልማል፣ ስብራታችንን ይጠግናል፣ እስትንፋስ ይሰጠናል፣ እንደገና ጉልበታችን ያድሳል። በዚህ መብላትና መጠጣት የምናውጀው ኃይለኛ ነገር አለ። አዋጅም ነው። ለምን? መጽሐፍ ቅዱስ ሲናገር የሚሻለውን ነገር ይናገራል ይላል። የኢየሱስ ክርስቶስ ደም ድምፅ አለው። ከአቤል ድምፅ ይልቅ የበለጠ። የአቤል ደም በወንድሙ ላይ ክስን ይናገራል፣ ሞትን ይናገራል፣ ፍርድን ይናገራል። እግዚአብሔር ምንም ሳይለው ቃየል አሁን ያገኘው ሁሉ ይገለኛል ብሎ ተናግሮ ነበር። ለምን? የወንድምህ ድምፅ ይጮሃል ይላል። ነገር ግን የጌታ ደም ድምፅ በእኛ ላይ አይጮህም፣ ስለ እኛ ግን ይጮሃል። ያ ድምፅ ግን የሚወጣው ከሚያምኑ ሰዎች ልብ፣ በሚያምኑ ሰዎች አንደበት ነው። ዛሬ እግዚአብሔር የሚናገረው በእኛ አንደበት ነው። በልባችን ስናምን፣ በአፋችን ስናውጅ የኢየሱስ ክርስቶስ ሕያው ደም ድምፅ በሰማይ ይሰማል፣ በመንፈሳዊ ዓለም ይደመጣል። ስለዚህ ተሰባስበን ስንካፈል ክርስቶስ ኢየሱስ በመስቀል ላይ ስለ የአንዳንዳችንና ስለ ጋራችን ያደረገውን በዛም የመጣውን ትሩፋት በልባችን አምነን ባፋችን እናውጃለን። ያን ጊዜ የኢየሱስ ክርስቶስ ደም ድምፅ ሆኖ በመንፈሳዊ ዓለም ለሰይጣንም ይሰማል፣ ለእግዚአብሔርም ይሰማል፣ ለእኛም መንፈስ ይሰማል። ስለዚህ ስንወስድ የምናውጀው ነገር አለ። የክርስቶስን የሞት ኃይል አጥፍቶ በሞት ላይ ስልጣን የነበረውን ዲያብሎስን ሽሮ መነሳቱን እናውጃለን። ይሄ ደም የሚያሳየን፣ ይሄ ስጋ የሚያሳየን መታሰቢያ ያልሆነበት ምክንያት ኢየሱስ ከሙታን ስለተነሳ ነው። የተነሳው ደግሞ በአካሉ ነው፣ በደሙም ነው የተነሳው። ቅዱስህን መበስበስ ያይ ዘንድ አትሰጠውም ተብሎ ተጽፏል። ስለዚህ ኢየሱስ አልበሰበሰም፣ ደሙ አልደረቀም፣ ትኩስ ነው። ስጋው አልበሰበሰም፣ ሕያው ነው። ስለዚህ ተሰብስበን ስንወስድ እንዴት ሕያው ሆነ? የሞትን ጣር አጥፍቶ በመነሳት። ለምንድን ነው የሚበሰብሰው? መበስበስ ከየት መጣ? መድረቅ ከየት መጣ? ከሞት የመጣ ነው። ግን ኢየሱስ ከሙታን ሲነሳ በሞት ላይ ስልጣን የነበረውን ዲያብሎስን ሽሮታል። የሞትንም ኃይል አጥፍቷል። ከዚህ የተነሳ ነው ዛሬ ሕያው የሆነ ስጋና ደም የምንካፈለው። ስለዚህ በአንደበታችን እናውጃለን የዲያብሎስን መሻር፣ የኢየሱስን ማሸነፍ። ጌታ ስሙ ይባረክ። በተለያየ ስም የሚጠራ፣ የተለያየ ዘርፍ ያለው ቅርንጫፉ ሁሉ ግንዱ ስለተመታ ተሸንፏል። ግንዱ ዲያብሎስ ነው። በኢየሱስ ክርስቶስ ሞት ዲያብሎስ ከስልጣኑ ተሽሯል። በእኛ ላይ ስልጣን የለውም። ይሄ የሆነው በደሙ ነው። ይሄ የሆነው በስጋው ነው። ኢየሱስ ዲያብሎስን የሻረው በስጋና በደም ተካፍሎ በሞት ነው። ስጋውን በመቁረስ ደሙን በማፍሰስ ነው። ብዙ ጊዜ እንደተናገርነው የደሙ ኃይልና ስልጣን የደሙ ምስጢር በሚለው መጽሐፍ ላይ አለ። የኢየሱስ ክርስቶስ ደም ልክ ዕዳ በምንጠየቅ ጊዜ ከፍያለሁ ብለን እንደምናሳየው ደረሰኝ ነው። የ release paper ነው። የተለቀሃል፣ የነፃ ነህ፣ የተከፍሏል ማስረገጫ ነው። Evidence ነው። ስለዚህ ያን evidence እናውጃለን። አሁን ወረቀት አይደለም የሚያስፈልገን፣ በልባችን አምነን በአንደበታችን ያን ማረጋገጫ እናውጃለን፣ እናውጃለን። መንፈሳዊ ዓለም በዚህ ነው የሚሰራው። ስለዚህ በቤታችን በሕይወታችን የተለያየ ነገር የማድረግ መብት አለኝ፣ ስልጣን አለኝ የሚሉ ሁሉ በልባችን እምነት፣ በአንደበታችን ምስክርነት በኢየሱስ ክርስቶስ መስቀል ስራ ከመንገድ ይወገዳሉ፣ ከሕይወት ይወገዳሉ። ነፃነት ወደ ቤታችን ይመጣል። ስለዚህ የምናውጀው ኃይለኛ ነገር አለ። ኃይለኛ ነገር አለ ማለት ለልባችን እምነት ከጀርባ ያለው መሰረት ደሙ ነው። ለአፋችን ምስክርነት ከጀርባ ያለው ድፍረት ደሙ ነው። ያለዚህ በልባችን የምናምነው መሰረት የለውም። እምነት ማረፊያ ይፈልጋል። ማረፊያ አይኖረውም። ይከናወንልኛል፣ ይሳካልኛል፣ አሸንፋለሁ፣ ፍጻሜ ያምራል ስንል መሰረት ያስፈልገዋል። የሚጨበጥ ማለት ነው፣ የሚዳሰስ መሰረት ያስፈልገዋል። የዛ መሰረቱ ኢየሱስ የቆረሰው ስጋ ነው፣ ያፈሰሰው ደም ነው። የአፋችን ቃል በራሱ ኃይል የለውም። የኃይሉ መሰረት በልባችን ውስጥ ያለው እምነት ነው። እምነት ደግሞ እውነትን ይፈልጋል። ካለዛ ቅዠት ነው። እኔ ያው መልእክት ሳዘጋጅ አንዳንዴ እዘምራለሁ እና አልዘምርላችሁም ሁሌ እንደምለው፣ ግን እናንተ አሻሽላችሁ አሳምራችሁ ከፈለጋችሁ ከበራላችሁ መዘመር ትችላላችሁ። ይሄን የሚያመለክት ትንሽ ስንኝ ባነብላችሁ ጥሩ ነው። ዜማው ግን ከኔ ጋር ይቅር። ካላብራራሁት አንዳንዱ ትንሽ እንትን ሊል ይችላል። በችንካር ምስማር ስንጥቃት ተሰማ የነፍሴ ጩኸት። ኢየሱስ የችንካር ምስማር እጁ ላይ ሲገባ የጮኸው ጩኸት ነበር። ግን ያ ጩኸት ምንድን ነው? በችንካር ምስማር ስንጥቃት ተሰማ የነፍሴ ጩኸት፣ ፈለቀ ሕይወት ካለቱ ንቃቃት፣ ሊያጠግብ ውስጤን ነፍሴን ሊያረካት። አ ሲል አስተጋባ ተሰማ ጩኸት፣ ሲሰብር ቀንበሬን አምላክ የአምላክ ክንዱ። እንደገና ላንብብላችሁ። እኔ እሱ ተሰምቶኛል፣ እናንተ ይሰማችሁ። ኢየሱስ ጮኋል፣ ኤሎሄ ኤሎሄ ላማ ሰበቅታኒ። ከዛ ውጭ ግን ምስማሩ ሲገባ ምን ብሎ ይሆን? አ ያለ ይመስለኛል። አ ሲል አስተጋባ ተሰማ ጩኸቱ፣ ሲሰብር ቀንበሬን አምላክ ክንደ ብርቱ። መላእክት ሰገዱ ተደፍተው በፊቱ። ዮሐንስ ራእይ ምዕራፍ 5ን አስታውሱት። ላይመጣ ተመልሶ ላያንሰራራ፣ በፊቴ ላይቆም ያ ባላጋራ፣ ተቀላቀልኩኝ ከቅዱሳን ጎራ። የድሮ ታሪክ አደረገው በመስቀል። ከጎኑ ሕይወት ፈሰሰ፣ ከፊቴ እምባ ታበሰ፣ አለፈ መከራዬ ተቀለበሰ፣ የስቃዬ ምንጩ ደረቀ፣ አዲስ ተስፋ ፈነጠቀ፣ ብርሃኑ በፊቴ ደመቀ። ጠላቴ ኃይሉ ተሰበረ፣ አሮጌው ታሪክ ተቀበረ።
ብሩህ ቀን ተበሰረ ይላል። ዜማውን ለራሴ ትቼዋለሁ። ክብር ለጌታ ይሁን። የጌታ እራት ኃይል ክርስቶስ ያደረገልን ማስታወሻ ብቻ አይደለም። አሁን እንዳልኳችሁ በዚህ ቅዱስ ቁርባን አማካኝነት የምንካፈለው የለውጥ ኃይል አለ፣ የተሃድሶ ኃይል አለ። በዚህ በስንኙ እሱን ነው መግለጥ የሞከርኩት። የስቃይ ምንጩ ደረቀ፣ አዲስ ተስፋ ፈነጠቀ፣ ብርሃኑ በፊቴ ደመቀ። ፊታችን ብሩህ ሆኗል። የእኛ ፊት ብቻ ሳይሆን ከፊታችን ያለው ዘመናችን፣ ጊዜያችን ብሩህ ሆኗል። ክብር ለጌታ ይሁን። የጌታን ስጋና ደም ስንካፈል ምናውጀው ምንካፈለው ሚስጥር እሱን ነው። ይህን የጌታ ስጋና ደም ስንካፈል እንዳልኳችሁ ከእኛና የእኛ ጉዳይ ከሆነ ነገር ባሻገር እንድንሄድ ያስፈልጋል። ማለፍ አለብን። የፍቅር ገበታ ስለሆነ የሕይወትን ተስፋ ይዘን ወደ ዓለም ሁሉ መሄድ ይኖርብናል። እዚህ ያለነው መተሳሰብ ብቻ አይደለም። ሄደንም የሚገድላችሁ ሳይሆን የሞተላችሁ፣ የሚፈርድባችሁ ሳይሆን የሚያጸድቃችሁ፣ የሚጥላችሁ ሳይሆን የሚያነግሳችሁ ወዳጅ እንሆ ማለት አለብን። ይህ ለዚህ ምስክር ነው። ስለዚህ ከኛ መውጣት አለብን። ለዚህ ነው ጌታ ኢየሱስ ይሄን በወሰዳችሁ ጊዜ ሁሉ ሞቴን ትናገራላችሁ ያለው። ሞቱን ማወጅ ለእኛ ያደረገውን ማወጅ ብቻ ሳይሆን ለሌሎቹ ደግሞ የመንገር ግዴታ አለብን። ይሄን መርሳት የለብንም። እየተናገርን ያኔ ደግሞ ሌላ ጸጋ እንካፈላለን። ስለዚህ የሕይወትን ተስፋ ይዘን ወደ ዓለም ሁሉ እንሂድ። እንዲህ እንበላቸው፣ የሚገላችሁ ሳይሆን የሞተላችሁ። ሰው እየተገዳደለ ነው፣ ግን ሄደን መግደል የማያውቅ ግን የሞተልን እንዳለ እናውጅላቸው። የሚፈርድባችሁ ሳይሆን የሚያጸድቃችሁ፣ የሚጥላችሁ ሳይሆን የሚያነግሳችሁ ወዳጅ አላችሁ እንበላቸው። ይሄን የጌታን ስጋና ደም ስንካፈል ይሄ ዕዳ ሊሰማን ይገባል። ማውራት አለብን፣ መናገር አለብን። ያኔ በእኛ ውስጥ ሕያው ሆኖ ሲሰራ እናገኘዋለን። ይሄን አደራ ልላችሁ እፈልጋለሁ። የጌታ ስጋና ደም ቅድም እንዳልኩት የጽናትና የብርታት ምስጢራዊ ኃይል አለው። እንዲህ ስናካፍለው፣ እንዲህ ስናውጀው፣ እንዲህ ስናምነው በውስጡ የብርታትና የጽናት ኃይል አለው። ክብር ለጌታ ይሁን። የነፍሳችን ምግብ ነው። የመንፈሳችን ምግብ ነው። ስለዚህ ኃይል እንካፈልበታለን። ይህም የሕይወት ፈተናዎችን በድፍረትና በጽናት ለመወጣት አቅም እንድናገኝ ያደርገናል። ፈተናዎች አሉ በምድር ላይ፣ አዎ። የጌታ ስጋና ደም ከፈተና exempt አያደርገንም። ፈተናን ግን እንድናሸንፍ ብርታት ይሆነናል። ከህመም ፈተና ወይም ከልዩ ልዩ ፈተናዎች በአጠቃላይ በጌታ መሆናችን፣ ምክንያቱ አሁን ብዙ ጊዜ ወንጌል ሲሰበክልን መሸሻ ነው። አዎ፣ ከዘላለም ጥፋት ማምለጫ ነው፣ ከዘላለም ፍርድ። ነገር ግን ማናመልጠው ነገር አለ እዚህ ምድር ላይ። ልዩነቱ ምንድን ነው ብትሉ፣ አንዳንዱን በጽናት እናልፈዋለን፣ አንዳንዱን እናሸንፈዋለን። ሆነም ቀረም መጨረሻ ላይ አሸናፊዎች ነን። በሞትም እናሸንፋለን፣ በሕይወትም እናሸንፋለን። ለዛ ግን የውስጥ ሰውነት ብርታት ይጠይቃል፣ በሞትም በሕይወትም ለማሸነፍ። እነ በዕብራውያን ምዕራፍ 11 ላይ የተጠቀሱ ሰዎች አንዳንዶቹ በሰይፍ ተገደሉ ተብለው ጀግንነታቸው ሲጠቀስ፣ አንዳንዶቹ ከእሳት አመለጡ ተብለው ጀግንነታቸው ተጠቅሷል። ከእሳት ያመለጡትም ብርታት ነበራቸው፣ ከሰይፍ ያላመለጡትም ብርታት ነበራቸው። ግን አንድ ነገር አላስነጠቁም፣ እምነታቸውን፣ ህብረታቸውን። ሰይፍ አንገታቸውን ሲቆርጥ እምነታቸውን ግን መቁረጥ አልቻለም። ያ ነው ድላቸው። ስለዚህ ድልን ሁልጊዜ እዚህ ምድር ላይ ለሰውነታችንና ለነፍሳችን የሚመችን ነገር ከማግኘት ጋር ማገናኘት የለብንም።
ድል ከእግዚአብሔር ጋር ያለንን ህብረት መጠበቅ መቻል ነው። በህመም ውስጥ ሆነን ሊሆን ይችላል፣ በችግር ውስጥ ሆነን ሊሆን ይችላል፣ በፈተና ውስጥ ሆነን ሊሆን ይችላል። ድላችን ከፈተናው መውጣት አይደለም፣ ከህመሙ መፈወስም አይደለም። ድላችን ከአምላካችን ጋር ያለንን ህብረት በፈተናም ውስጥ ሆነን፣ በህመምም ውስጥ ሆነን፣ በስቃይም ውስጥ ሆነን፣ በማጣትም ውስጥ ሆነን ልንጥለው የማንችለው ብርታት ማግኘታችን ነው። ድሉ እሱ ነው። የነዛ ሰዎች ድል ዕብራውያን ምዕራፍ 11 ላይ የተዘረዘረው ሁሉም ከሞት አምልጠው አይደለም። አንዳንዶቹ ሞተዋል፣ በመጋዝ ተሰንጥቀዋል። እምነታቸው ከመጋዝ መሰንጠቅ አላዳናቸውም፣ ግን ከዘላለም ሞት ግን አድኗቸዋል። ራሳቸውን ለጨለማው ኃይል አሳልፎ ከመስጠት ግን አድኗቸዋል። ስለዚህ የጌታ ስጋና ደም ብርታትና ኃይል ይሰጠናል ስንል ዋናችንን እንድንይዝ በዚህ ቀውስ ዓለም ውስጥ የጸና የማይለወጥ አቋም እንዲኖረን ይረዳናል። ጌታ ስሙ ይባረክ። ዛሬ እሱ ጉልበታችን ታድሶ መውጣት አለብን። የተናወጠ እግር እንደገና መስተካከል አለበት። የተዛባ አካሄድ እንደገና መስመር መግባት አለበት። ለዛ አቅም አንሶናል። የጌታ ስጋና ደም ጉልበት ይጨምርልናል፣ ኃይል ይጨምርልናል፣ ይጨምርልናል። በወር አንድ ጊዜ ነው የምናደርገው፣ ግን ለዘላለም የሕይወት ጉዞ የሆነ ኃይል እየጨመርን እንደሆነ ተስፋ አደርጋለሁ። ክብር ለጌታ ይሁን። ይህን ወይንና ስጋ ስንካፈል ወይም ወይንና ህብስት ስንካፈል የምንካፈለው ወይን የመንግስቱን ደስታ ያመለክታል። ከሁኔታችን በላይ የሆነ፣ እንዳልኩት በእጦት ውስጥ ልንሆን እንችላለን። አንዳንዶቻችን በጣም አሁን የ social media ዘመን ነው አደለ? ምን እንደሚሰማኝ ታውቃላችሁ? በቃ ሁሌ በጌታ ደስ ይበላችሁ። ግን እንደዛ እንደማይሆን ስለማስብ አንዳንዶች like ቅድም እናታችን ደስ የሚል አለባበስ ለብሳ መጥታለች። ሲጸለይላት ግን አይታችኋል? ቱታ አድርጋ ነበር። አይታችኋል ወይ? ቪዲዮን አስተውላችኋል? አሁን ስትመጣ አለባበሷ ወርቅ አንጠልጥላለች፣ በደንብ ተሰርታለች፣ በጣም አምሮባታል። ይህ የደስታ ጊዜ ነው። ያኛው የህመም ጊዜ ነው። ግን እንዲህ ስንሆን ያኛውን እንረሳለን። እንደዛ የሆነ ሰው እንዳለ ትዝ አይለንም። ያ እንደው ደስተኛ አንሁን ማለት አይደለም። ድል ማለት ግን ሲኖርም ደስታ ሳይኖርም ደስታ ነው። ለዛ ነው በጌታ ሁልጊዜ ምን ይበላችሁ? ደስ ይበላችሁ። በማን? በጌታ። እሱ ነው constant የማይለወጥ። ሌላ የደስታ ምክንያት ካለ ይለወጣል። ስለዚህ ድል መንሳት ማለት ይሄን constant መጠበቅ ማለት ነው። ይሄን constant factor መጠበቅ መቻል ማለት ነው። ሌላው ይሄዳል ይመጣል። አሁን ሲያመኝ ፊቴ ይጠቁራል። ሲርበን እንኳን ሂደን ምሳ እስክንበላ ድረስ ፊታችን ይጠቋቁራል። ንግግራችን የሆነ ነገር ይሆናል። አንዳንዶቻችን እንነጫነጫለን። ስንበላ እንታደስና ፈገግ ፈገግ እንላለን። በክርስቶስ ያለን እምነት እንዲህ እንዲህ አይነት ነገሮችን እንዲያመጣልን አይደለም። የጌታን ስጋና ደም በመካፈል ውስጥ የምንካፈለው ጽናትና ብርታት አለ፣ የምንካፈለው ድል አለ ስንል ሁልጊዜ እያበላ የሚያስደስተን፣ እያጠጣ የሚያዝናናን፣ ከሆነ ከሆነ ችግር ነፃ አድርጎን በቃ የሚያመላልሰን ማለት ላይሆን ይችላል። እውነተኛው አሸናፊነት፣ እውነተኛው ብርታት እምነታችን የሚያስጠብቅ መሆን አለበት። ህብረታችን የሚያስጠብቅ መሆን አለበት። የሰይጣን target እምነታችን ነው፣ ህብረታችን ነው፣ ከጌታ ጋር ያለን ህብረት ነው። የፈተናዎች ሁሉ target እንጀራችን አይደለም፣ ሆዳችን አይደለም፣ ስጋችንም ይብን አይደለም። በዛ ውስጥ ዲያብሎስ መምታት የሚፈልገው ከአምላካችን ጋር ያለንን ትስስር ነው፣ ህብረት ነው። እኛ ደግሞ የምንጠብቀው ግን ስጋችንን ነው፣ ንብረታችንን ነው። በዚህ ስጋና ደም ያለው ትልቁ ኃይል ያን ህብረት ይጠብቅልናል። ለዛ ነው ቅዱስ ቁርባን በእኛ በአማርኛ Holy Communion የተባለው። ክብር ለጌታ ይሁን። አሜን ነው። በመጨረሻ የምለው ይሄን ስንወስድ ሁልጊዜ እንደምንለው ልባችን ልንመረምር ግንኙነታችንንም ልንፈትሽ ያስፈልጋል። ልባችን ውስጥ ምን አለ? ግንኙነታችንስ ምን ይመስላል? በምንም መንፈሳዊ ነገር እኔ ክርስቲያን ችግራችን ምንድን ነው? ባፋችን ከተናገርነው ያደረግነው አይነት ይሰማናል። እንደዛ ነው የሚሰማን። የፍቅር ሰዎች የሆንን ይመስለናል። ንጹሕ የሆንን ይመስለናል። በቃ ለምሳሌ አልቅሰን እስከ ጸለይን ድረስ በቃ በጣም ቅዱስ የሆንን ይመስለናል። ለምን? በጸሎት ሰዓት ምን ብለናል? አልቅሰናል። የማያለቅሱ ብዙ ቅዱሳን አሉ። እና ማልቀስ ቅዱስነት አይደለም፣ ንስሐም አይደለም። ለቅሶ በብዙ ምክንያት ይመጣል። በተለይ ለኢትዮጵያዊ ብዙ ሆድ ብሶት አለበት። ባርባር ይለዋል። አይደለም ወደ እግዚአብሔር፣ ወደ ሆነ ሰውም ሲሄድ ያለቅሳል። ሰው ማልቀስ መንፈሳዊነት አይደለም። ግን ማልቀሳችን ያጽናናናል። Church ውስጥ ማገልገላችን በቃ እንደ ትክክለኛ ስንጸልይ ወይ ስንዘምር ጥሩ ነገር ከሆነ target ኣችን ራሱ አገልግሎት የሚሆንበት ጊዜ አለ። ለምሳሌ እኔ ዛሬ በቃ እንትን ብዬ ከሆነ አገልግሎቴ እንዳይበላሽ ነው የሆነ ነገር ማረገው። አገልግሎት እኮ አለኝ፣ እንዴ እንዴት ብዬ ተኮራርፌ እመጣለሁ? አገልግሎት እኮ አለኝ፣ እንዴት በቃ እንደምንም ብዬ ለአገልግሎቴ መሳካት ማለት ነው፣ ለመድረኬ ማማር። ይሄ እግዚአብሔር በጣም ይጸየፈዋል። ዛሬ ጸሎት አለን፣ እሺ። ከዛ አንዳንዱ ደግሞ ከዚህም አልፎ የራሱ ጉዳይ የሚል አለ። የራሱ ጉዳይ። አንድ ጊዜ አንዲት እህት መጥታ ባሏን complain አደረገች። አገልጋይ ነው ባሏ። ሲያገለግል አይቼዋለሁ። ኧረ እሱ እኮ እንደዚህ እንደምትይው አይደለም ሲያገለግል እኮ ምናምን፣ እንደዛ ሲሆን የምታየው ከእኔ ጋር በተጣላ ቀን ነው አለች። ከእሷ ጋር በተጣላ ቀን በልሳን ይቀደዋል። ምን ታመጫለሽ ይሆን አላቅም። ተጽናንቶ ይሄዳል። ከዛ ህዝቡ ደግሞ ያው ህዝብ በነገራችን ላይ አንድ ካሁን በፊት ነግሬያቸዋለሁ፣ ድመትን ብትነካው ጌታ ነካኝ ብሎ አምኖ ይሄዳል። በህዝብ የሚጽናና ሰው ምን ልበላችሁ፣ ካፌ እንዳይወጣ ሞኝ ነው። ህዝብ በሚሰጠው፣ ፖለቲከኛ ይሁን ምን ይሁን ማንኛውም ሰው ህዝብ በሚሰጠው ምላሽ የሚጽናና ራሱን የሚለካ ሰው፣ በእውነት ራሱን የማይለካ ማለት ነው። በእውነት ራሱን የማይለካ፣ አገልጋይ ከሆነ በእግዚአብሔር ቃል ራሱን የማይለካ ሰው በጣም ሞኝ ነው። ራሱን ያታለለን ሰው የሚያክል ደግሞ ሞኝ የለም። እያወቀው ህይወቱን ህዝብ መጥቶ ዎ ሲል፣ አጋንንት ሲጮህ፣ ድውይ ሲፈወስ፣ ታምራት ሲሆን፣ ሲዘመር ህዝቡ በለቅሶ ሲዘምር፣ ሲሰበክ ህዝቡ ቆሞ ሲያጨበጭብ፣ ዋ ጌታ ከኔ ጋር ነው የሚል መለኪያው የህዝብ feedback የሆነ ሰው ራሱን ያታለለ የመጨረሻ ሞኝ ሰው ነው። So በዚህ አይደለም ትክክለኛነታችን መለካት ያለብን። የእግዚአብሔርን ቃል ነው የህይወታችን መለኪያ ማድረግ ያለብን። እግዚአብሔር ቃል ምን ይለናል? ስለዚህ ልባችን መመርመር አለብን፣ ግንኙነታችን መመርመር አለብን። እዚህ በቃ እንደፈለግኩ እየሆንኩኝ እህቴ እዛ ጋር ተሰብራ፣ እኔ እዚህ በቃ አገልግሎቴ ጤነኛ እስከሆነ ድረስ፣ ህዝብ እስካጨበጨበልኝ ድረስ፣ እስካማረልኝ ድረስ የራሱ ጉዳይ የምል ከሆነ፣ አንዳንዴም ደግሞ በዙሪያዬ ያሉ ሰዎች፣ እኔ ሁሌ የምፈራውን ነግሬያችሁ ሌላ ጊዜ እድል የምታገኙ ሰዎችም እንድትፈሩ መክራችኋለሁ። እኔ በጣም የምፈራው ነገር አለ። በዙሪያችሁ ያሉ ሰዎች ነው፣ አንድ እኔ የሚሰሙኝ ቢሆን፣ መሪዎች ምን አይሰሙም እንጂ የሚሰሙ ቢሆን የምናገረው፣ በዙሪያችሁ ያለውን ሰው feed ታረጉታላችሁ እንዲያመሰግናችሁ በተለያየ አካሄድ ማለት ነው። በተለያየ ሲያመሰግናችሁ ምሳ በመጋበዝ ሊሆን ይችላል፣ ስልጣን በመስጠት ሊሆን ይችላል፣ ስለ እናንተ ጥሩ የሚናገረውን የበለጠ በማቅረብ ሊሆን ይችላል። በቃ እንደዚህ ስታደርጉ ትኮለኩላላችሁ በዙሪያችሁ በቃ ስለ እናንተ መልካም የሚናገሩ። ከዛ እንዲህ ይጋርዷችሁና ወደ ውጭ ምንም አታዩም፣ ምንም አታዩም። ጋርደዋችኋል። እነዚህ ሰዎች ሚዛን ዘንበል ያለ ቀን ሁሉም በርግገው የሚጠፉ ናቸው። ወይም ጦር መሳሪያ አንስተው ራሱ በወደቀ ዛፍ ምሳር ይበዛበታል የተባለው አይነት ናቸው። Really እውነተኛ አይደሉም እነዚህ ሰዎች። ግን ደግሞ አንዳንዴ በጣም ሰዎችን ስናቀርባቸው አይተው እንኳን እንዳይናገሩ እድል እናሳጣቸዋለን። ከፊታቸው ተገትረን ማለት ነው። ምክንያቱም ከፊቱ አንድ ሰው ሄዳችሁ ግትር ካላችሁበት ፊቴ እንዴት ነው ብትሉት እስኪ ቆይ ብሎ ራቅ ይላል። አቅርበው እያበላኸው ምን እያልከው ከፊቱ ከተገተርክበት ምንም አይታየውም። ስለዚህ ስላንተ የሚናገረው ሁልጊዜ መልካም ነገር ብቻ ነው። ሁልጊዜ ያን መልካም ነገር ደግሞ እኛ እንደ ምግብ እዚህ ይነፋናል፣ እዚህ ይነፋናል፣ እዚህ ይነፋናል፣ ይነፋናል። በቃ ተነፋፍተን ተነፋፍተን ከዛ ይሙት ይዳን ሌላው አይታየንም። መግበውን መግበውን በጣም የምንወደው ምግብ ስለሆነ ጭልጥ አድርገን እንጠጣዋለን። ምስጋናውን፣ ውዳሴውን፣ አክብሮቱን፣ ስግደቱን ሁሉን እንወስደዋለን። ከዛ እሱ ይነፋፋናል። ከዚህ ይፈውሰን። ወደ ጌታ ስጋና ደም ስንመጣ ከዚህ ራሳችን መመርመር አለብን። ከዚህ መመርመር አለብን። ሰው ሙልጭ አድርጎ ሲተቻችሁ ሄዳችሁ ራሳችሁ መመርመር አለባችሁ። እኔ እንደዛ ያጋጥመኛል። አንዳንዴ ሙልጭ አድርጎ የሚናገረኝ ሰው ያጋጥመኛል። ጌታ ይባርካቸው ማለት እንደዛ መናገር ሄዳችሁ አለባችሁ ማለት አይደለም። እናንተ የክፉ መሳሪያ መሆን የለባችሁም። ነገር ግን እንደዛ ሲናገሩ እውነት ለመናገር ቤቴ የማደርገው ነገር really የሚሉት ነገር እውነት ነው ወይስ አይደለም ነው። የሚሉት ነገር መሰረት አለው በእኔ ሕይወት ወይስ መሰረት የለውም? መሰረት ካለው የመጀመሪያ ጌታን ምሕረት እጠይቀዋለሁ። እግዚአብሔር ሆይ ማረኝ፣ ያለችው ነገር ትክክል ነው፣ ያለው ነገር ትክክል ነው። ደግሞ በዚህ ኃጢአቴ ምክንያት ለክፎች አሳልፈህ አትስጠኝ፣ እመለሳለሁ፣ ይቅር በለኝ። በቃ ይሄ የፈውስ ማዕድ ነው፣ የጠገን ማዕድ ነው። እንደዚህ ውስጣችን መጠገን አለበት። ተነስተን እንጸልያለን። ክብር ለስሙ ይሁን። ሃሌሉያ። ስለዚህ ሄደን እንናገራለን ለሌሎች፣ በፍቅር እንመላለሳለን። በግጭት በተሞላ ዓለም ውስጥ ሰላም ፈጣሪዎች እንድንሆን ተጠርተናል። ተስፋ በቆረጠ ዓለም ውስጥ ተስፋ ፈንጣቂ እንድንሆን ተመርጠናል። ስለዚህ ይህን መስዋዕት ስናስታውስ፣ ስንካፈል በሁሉም የሕይወታችን ዘርፍ ፍቅሩንና እውነቱን ማሰብ አለብን። በሁሉ የሕይወታችን ዘርፍ እንዲሁም ፍቅሩንና እውነትን ለሌሎች በማሳየት ራሳችን ለመንግስቱ ስራ ለመስጠት ዝግጁ መሆን አለብን። ክብር ለስሙ ይሁን። አሁን ሁላችንም እጆቻችንን እናንሳና አብረን እንጸልያለን። ከዛ ይታደለናል፣ በኋላ ደግሞ አብረን እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግንሃለን። ራስህን ሕያው ማዕድ አድርገህ ለመንፈስ፣ ለነፍስ፣ ለስጋችን ስላቀረብክ እናመሰግንሃለን። ዛሬ በልባችን አምነን ባፋችን ደግሞ እያወጅን ያንተን ቅዱስ ስጋና ቅዱስ ደም እንካፈላለን። በወንድሞቻችን ላይ አንዳች ቢኖርብን ይቅር በለን፣ መተላለፋችንን ደምስስልን። ላንተ ያላሳየነውን ቅናት ሁሉ ማረን ጌታ ሆይ። ለሌሎች ማዳንህን አለማውራታችንን ይቅር በለን። በፍቅር አለመመላለሳችን ማረን ጌታ ሆይ። ራስ ወዳድ መሆናችን፣ በራሳችን ላይ ብቻ ማተኮራችንን እግዚአብሔር አባት ሆይ ይቅር በለን። ዛሬ ልባችን ላንተ አሳልፈን እንሰጣለን። ለወንድሞቻችን እህቶቻችን ምሕረት እናደርጋለን። ይሄን የምስራች ወንጌል ደግሞ በጨለማ ላሉ፣ በስራት ውስጥ ላሉ አምላካችን ሆይ ይዘን እንወጣለን። በአንደበታችንም ሞትን ሳይሆን ምሕረትን፣ ውድቀትን ሳይሆን ትንሣኤን ሄደን እናውጅላቸዋለን። መንፈስ ቅዱስ ዛሬ ይሄን በምንካፈል ጊዜ ያንተ ታላቅ ኃይል በነፍስ፣ በመንፈስ፣ በስጋችን እንዲያልፍ እንጠይቅሃለን። ማንኛውም እስራት ይፈታ፣ ቀንበር ይሰበር፣ መቤዠታችን የጸና ይሁን። ዛሬ ይረጋገጥ በጌታ በኢየሱስ ስም። በስጋ ላይ ያለ በሽታ አንተ ያላስቀመጥከው ዛሬ በስጋና በደም ኃይል ይራገፍ። መንፈሳዊ ጭቆና ይገፈፍ። እስራት ይበጠስ። እንባዎች ይታበሱ። ለቅሶና ስቃይ ያብቃ። ጌታ ሆይ፣ መልካምነት በኢየሱስ ስም ይገለጥላቸው። ዛሬ ስለኛ መልካሙን ነገር የሚያውጀውን ስጋህን ይዘን ቃልህን እናውጃለን። በዚህ ደም ነፃ ወጥተናል እንላለን። በዚህ ደም ቤዛነት አግኝተናል እንላለን። በዚህ ደም ከዲያብሎስ መንግሥት ፈልሰናል እንላለን። አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ይህ ህብስትና ይህ ጽዋ በዚህ ሰዓት ለዚህ አገልግሎት የተለየ እንዲሆን በጌታ በኢየሱስ ስም ጸለይን። በኢየሱስ ስም አሜን። ሃሌሉያ። ከወንድማችን ላሻ ጋር እያመለክን ግን በዚሁ የጸሎት መንፈስ ሆኖ ይታደለናል። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ። ስምህ ይባረክ። እናመሰግንሃለን።
እግዚአብሔር አብ ፍቅሩን የገለጠበት በደም የተፈረመ ሰነድ የምሕረት የኢየሱስ ሥጋ ተቆርሶ ደሙ ለአዲስ ኪዳን ፈሶ እግዚአብሔር ምሎ ታርቆኛል፣ ምን ያሰጋኛል? የተበደለው አባቴ የእርቅ ምግቡን ሰጥቶኛል። ልጁን አንዴ በልቼ የዘላለም ሕይወት ሆኖኛል። እግዚአብሔር አብ ፍቅሩን የገለጠበት በደም የተፈረመ ሰነድ የምሕረት የኢየሱስ ሥጋ ተቆርሶ ደሙ ለአዲስ ኪዳን ፈሶ እግዚአብሔር ምሎ ታርቆኛል፣ ምን ያሰጋኛል? የተበደለው አባቴ የእርቅ ምግቡን ሰጥቶኛል። ልጁን አንዴ በልቼ የዘላለም ሕይወት ሆኖኛል። ፍርዴን ወስዶ ምሕረት፣ ጭንቀቴን ወስዶ ፍጹም ረፍት፣ ጭንቄን ወስዶ ሰላሙን፣ ፍርሃቴን ወስዶ ፍቅሩ፣ ሁሉ እንዲሆንልኝ በልጁ፣ ሁሉ እንዲሆንልኝ በልጁ ያማረ በልጁ፣ ፍጻሜ ያማረ በልጁ፣ ዕጣዬ ታሰረ ከልጁ፣ ዕጣዬ ታሰረ ከልጁ። የሚገርም ጸጋ ነው፣ የሚገርም ጸጋ ነው፣ የሚገርም ጸጋ ነው፣ የሚገርም ጸጋ ነው፣ የሚገርም የኔ የነበረው ፍርዱ ሁሉ ኢየሱስ ተሸክሟል በመስቀሉ። በአንድ አካል አብሬው ሆንኩኝ፣ በስጋው ተጠቀለልኩኝ። ሞቴን ጭልጥ አድርጎት ትንሣኤውን ተካፋይ ሆንኩኝ። አሁን የቀረ ማያቅ ያተረፈልኝ ንብረት ያባባቱ ፍቅር ኢየሱስን የወደደበት የሚገርም ጸጋ ነው። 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 የሚደንቅ ጸጋ ነው። ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ፣ ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ፣ ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ። ዛሬ አርገኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን። ዛሬ አርገኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኦ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ሁላችንም መንፈሳችንን እናዘጋጅ። ሃሌሉያ፣ ሃሌሉያ። ሁላችን ልባችን እናዘጋጅ።
ከሕያው ጌታ ጋር በመንፈስ ቅዱስ ኃይል ኅብረት የምናደርግበት ጊዜ ነው። በሩቅ ያላችሁ ያዘጋጃችሁ እናንተም አብራችሁን በዚህ መንፈስ ተካፈሉ። መንፈስ ቅዱስ ኢየሱስን በሕያውነቱ ያለማምደናል። ሁላችንም ህብስቱን እናነሳለን። ሲበሉም ኢየሱስ እንጀራን አነስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ሥጋውን እንበላለን። ሁላችንም ጽዋውን በእምነት እናነሳለን። ጽዋንም አነስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በኢየሱስ ስም ደሙን እንጠጣለን። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም ሞትን፣ እርግማንን፣ ጭንገፋን ዛሬ አራግፈን እንወጣለን። ነፃነትን በኢየሱስ ስም አውጀናል። እረፍትን በኢየሱስ ስም አውጀናል። ሰላምን በኢየሱስ ስም አውጀናል። በኢየሱስ ደም የመጣውን ክብር በኢየሱስ ስም ለቤታችን አውጀናል። መጽናናትን አውጀናል። እረፍትን አውጀናል። በኢየሱስ ስም restoration ይሁን። መታደስ ለየቤታችን ይሁን። መታደስ ለአጥንታችን ለስጋችን ይሁን። መታደስ ለሰውነታችን ይሁን። የበሽታ ኃይል ከስጋ ላይ ዛሬ ይራገፍ። መብት የለውም፣ ስልጣን የለውም። የሚያስፈራራ የክፋት ኃይል በኢየሱስ ስም ዛሬ የተመታ ሆኗል። ደሙ ፈውስን አምጥቶልናል። ታምናላችሁ? ሁላችሁ አምናችኋል? ጌታን እናመስግነው፣ እናክብረው ጌታን ሁላችንም። ሃሌሉያ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።